أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከሱረቱ ሩም ከረጃጅም ከመካከለኛ ምዕራፎች ከሱረቱ ሩም ከ46ኛው አንቀጽ እንነሳና ኢንሻአላህ የምንችለውን ያህል እንቀጥላለን። 46ኛው አንቀጽ የሚለው ወሚን አያቲሂ፣ ከአላህ ተአምሮች መካከል፣ ከአላህ መኖሩን ብቻ ሳይሆን ብቸኛ አምላክነቱን ከሚያስረዱ ተአምሮች መካከል አን ዩርሲለ ሪያሐ ሙበሽራቲን ቢአምሪህ፣ አን ዩርሲለ ሪያህ ንፋሶችን መላኩ፣ ሙበሽራቲን አብሳሪዎች አድርጎ፣ አብሳሪ አድርጎ። ምንድን ነው የሚያበስሩት? ቢልኸይር፣ ኸይር ነገር እየመጣ ነው ብሎ፣ ወሁወ አልመጠር፣ ዝናብ እየመጣ ነው። ሱብሃንአላህ፣ እንኳን ሰው አይደለም እንስሳ ንፋሱ ሲመጣ ዝናብ እንደሚመጣ ስሜት ያሳያል። አህዮች የዝናብ ንፋስ ጆሮአቸው ላይ የሚያቆሙት የሚደርሰው በጣም ፈጥኖ ነው ይባላል። ጆሮአቸውን ያቆማሉ። እንግዲህ ሰውማ ቅዝቃዜው እየመጣ እንደሆነ በይፋ ነው የሚነገረው የሚገባው። ይህንን አላህ Subhanahu Wa Ta'ala ባይሆን ኑሮ ማንም ሊያደርገው አይችልም። ዝናብ እየመጣ ነው ብሎ መናገር እንኳን አቅቶናል፣ እንኳን ማድረግ። በስንት ቴክኖሎጂ ታጅቦ እንኳን እየተናገረ ያለው ሜትሮሎጂ አንዳንድ ጊዜ ዝናብ አለ ባለበት ቀን የበለጠ ፀሐይ እየሆነ በጣም አስቸግሯል። ለማወቅ እኮ ነው ይሄ ንፋሱን አይቶ እንኳን መረዳት አልችል ብሎ ማለት ነው። አማ አላህ ዐዘ ወጀል ዝናብ ከመምጣቱ በፊት ሰው እንዲዘጋጅ ሙበሽራት አብሳሪ ወሬ ነጋሪ ይልካል። ይሄ ገና ቴክኖሎጂ ከመፈጠሩ በፊት ምን ከሰው ከማሰቡ በፊት እኮ ነው ይሄን የሚያደርገው አላህ። ገበሬውም ነጋዴውም መንገደኛውም በሰፈሩ የሚኖርም ሰው የሚረዳው ነው። ሽው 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 ሲል በቃ ይሄ የዝናብ ንፋስ ነው ይላል ሰው። ይሄ ዝናብ ያለው ነው። አንዳንድ ጊዜ ደግሞ እንደው አቧራውን ሁሉ ጥቅልል አድርጎ የሚያመጣ ይሄ አይደለም፣ ይሄ ዝም ብሎ አልፎ ሀጅ ነው። ወሊዩዚቀኩም ሚን ረሕመቲሂ፣ አላህ Subhanahu Wa Ta'ala ከረሕመቱ ሊያቀምሳችሁ ይህንን አይነት አበሳሪ ንፋሶችን ማምጣቱ ከተአምሮቹ አንድ ነው። ወሊተጅሪየ الفلك ቢአምሪህ፣ መርከቦች በሱ ፍቃድ፣ ቢአምሪሂ ቢኢዝኒሂ፣ በሱ ፍቃድ መርከቦችም ሊንሻለሉ። ወሊተብተጉ ሚን ፈድሊሂ፣ ከአላህ Subhanahu Wa Ta'ala ትሩፋትም ልታፈላልጉ፣ ውሃው ሲሞላ መርከቡ እንትን ማን ነው ውሃ ውስጥ የሚፈጠሩትን አሳዎች በመፈለግ ማዕድናቶችን በማውጣት ራሳችሁን ህይወታችሁን ልታስተካክሉ፣ ወለዓለኩም ተሽኩሩን። ወሊተብተጉ ሚን ፈድሊሂ ለንግድ ለእርሻም ሊሆን ይችላል። ንግድ ብቻ ሳይሆን ወይም ማዕድኑን ማውጣት ብቻ ሳይሆን ሊተብተጉ ሚን ፈድሊሂ ድርቅ አካባቢ የነበራችሁ ሰዎች ወዳዘመረበት አካባቢ ትሄዳላችሁ ማለት ነው። ለንግድ ትንቀሳቀሳላችሁ፣ ኑሯችሁን ታመቻቻላችሁ። አላህ ሆኖ ነው እንጂ ሌላው ባይኖርማ የአላህ Subhanahu Wa Ta'ala ይሄ ፈድል ባይኖር ኑሮ ምን ታረጉት ነበር? አንድ ቦታ ላይ ሲያደርቅ ሁሉም ቦታ ድርቅ የሚያደርግ ቢሆን ወዴት ይንቀሳቀሳል ሰው? ومن آياته أن يرسل الرياح مبشرات፣ አንደኛው ሊዩዚቀኩም ሚን ረሕመ ሙበሽራት አንድ ነው።
ወሊዩዚቀኩም ሚን ረሕመቲሂ ሁለት ነው። ወሊተጅሪየ ልፉልኩ ቢአምሪሂ ሶስት ነው። ወሊተብተጉ ሚን ፈድሊሂ አራት፣ ወለዓለኩም ተሽኩሩን አምስተኛው ደግሞ ልታመሰግኑ ዘንድ ነው። አላህ ስብሓነሁ ወተዓላ የዝናብን ንፋስ በመላኩ የምትጀምሩት አምስት ኸይሮች ላይ ልትገቡ ነው። አንደኛ ትበሰራላችሁ፣ በቃ ተስፋ ታረጋላችሁ። ይህ አሁን የሚያስጨናንቀን ሙቀትና ሐራራ ይሄው ዝናብ መጥቶ ሊያበርደው ነው ብላችሁ ትረጋጋላችሁ። ቀጥሎ ደግሞ ሊዩዚቀኩም ሚን ረሕመቲሂ ከዝናቡ ሊያቀምሳችሁ ነው ማለት ውሃ ልትጠጡ ነው ማለት ነው እኮ። ወሊተጅሪ ልፉልኩ ቢአምሪሂ መርከቦችም ደርቆ መንቀሳቀሻ ባልነበረው ላይ ውሃ ይሆንና ባህር ይሆናል፣ ትንሻልላለች መርከባችሁም ነው። ወሊተብተጉ ሚን ፈድሊሂ ለንግድ ትንቀሳቀሳላችሁ። አንድ አካባቢ ብታጡ ሌላ ቦታ ሄዳችሁ ሽንኩርትና ድንች ገዝታችሁ ትመጣላችሁ። ወለዓለኩም ተሽኩሩን። ይሄ ሁሉ ኒዕማ አላህ የሰጠው ሰው ምን ያደርጋል? የሽኩር። ይሄ ሁሉ ደግሞ አላህ ጋር የሚያዋድድ የሚያገናኝ ነው የሚሆነው። ተራው እንደዚህ ነው የሚሆነው። የአላህ ኒዕማ ሲመጣ ብስራቱን አይተህ ከዚያ በኋላ ከረሕመቱ አግኝተህ ከዚያ በኋላ የየአይነቱን መጠቀም የምትችለውን ይሄ እኮ ሁሉም ሰው ላይጠቀም ይችላል። ንግድ ላይ ይጠቀም ይችላል። መርከብ ላይ ላይንቀሳቀስ ይችላል። ግን የሰው አይነት የፍላጎቱ አይነት ከዚህ አይወጣም። ይህንን ካደረገ በኋላ ምን ያደርጋል የሰው ልጅ? የሽኩሩላህ። ተገቢው ይሄ ነው። ወለቀድ አርሰልና ሚን ቀብሊከ ሩሱለን ኢላ ቀውሚሂም ካንተ በፊት ብዙ ነብያቶችን ልከናል፣ ሩሱሉን ልከናል። እነዚህ ሩሱሎች የተላኩት ወደ ማን ነው? ኢላ ቀውሚሂም ወደ የህዝቦቻቸው ወደ ቋንቋቸው ተናጋሪዎቻቸው። ፈጃኡሁም ቢልበይናት ተአምሮችን ይዘው ነው የመጡት። እነሱ እያንዳንዳቸው የራሱ ተአምር ተደርጎላቸዋል። ግን ፈከፈሩ እምቢ አሉ፣ ፈከዘቡ አስተባበሉ። እና ምን ሆነ? ፈንተቀምና ሚን الذين أجرموا وكان حقا علينا نصر المؤمنين። ፈንተቀምና ተበቀልና ለአላህ ሚን الذين أجرموا ከነዚያ ካመጹት ሰዎች ከክፉዎች ሰዎች ከዛሊሞች ሰዎች ተበቀልና። ወካነ ሐቀን ዐለይና ነስሩ ልሙእሚኒን ሙእሚኖችን መርዳት እነሱን መበቀል የኛ ግዴታ ነበረብንና አላህ ቃል ኪዳናችን ነው። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊ ልሐያት ዱንያ ወየውመ የቁሙ ልአሽሃድ። يذكر تعالى نعمه على خلقه في إرسال الرياح مبشرات بين يدي رحمته بمجيء الغيث عقبها ዝናብ እየመጣ ነው የሚለውን ነገር ይዞ የሚያበስረውን ንፋስ በመላኩ አላህ ለባሮቹ ይመጻደቃል። ولهذا قال تعالى وليذيقكم من رحمته أي المطر الذي ينزله فيحيي به العباد والبلاد አገርም ህዝብም ህይወት የሚዘራበትን ዝናብ ልታው ልትቀምሱ ነው አለ አላህ። ولتجري الفلك بأمره أي في البحر وإنما سيرها بالريح የምትሄደው እሷ በንፋስ ነው። ولتبتغوا من فضله ከትሩፋቱ ደግሞ ልትፈልጉ أي في التجارات والمعايش والسير من إقليم إلى إقليم وقطر إلى قطر። إقليم ማለት እንደ ክፍለ ሀገር ያለ ትንሽ ሰፋ ያለ ከሀገር መለስ ያለ ነው። ቁጥር ማለት ደግሞ እንደ አህጉር ነገር ማለት ነው። القطر الجنوبي، القطر الشمالي، القطر الشرقي، القطر الغربي እየተባለ የሚከፈል ማለት ነው። ከአንድ አካባቢ ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር ሳይሆን ከአንድ አህጉር ወደ ሌላ አህጉርም የምትሄዱት በዚሁ ነው። ይህንን ያመቻቸ ነው የሚለው አላህ። ወለዓለኩም ተሽኩሩን አይ ተሽኩሩን አላህ على ما أنعم به عليكم من النعم الظاهرة والباطنة التي لا تعد ولا تحصى. ولقد أرسلنا من قبلك رسلا إلى قومهم فجاءوهم بالبينات። አሁን ይሄ ሁለቱ አያዎች እንዴት ነው ግንኙነታቸው ካልክ አላህ ያደረገ ይህንን ነው እና ይህንን ያደረገውን አላህን ሲያስተባብሉ ነው የምታያቸው ሰዎችን። ይህንን የሚያረጉትን ይህን ያደረገውን ጌታን ሲክዱ ተስፋ አትቁረጥ ማለቱ ነው። አንተ ብቸኛ አይደለህም። እንዳንተ ሰው ያስተባበለው ነብያት ማአት አለ።
ወለቀድ አርሰልና ሚን ቀብሊከ ሩሱለን ኢላ ቀውሚሂም ፈጃኡሁም ቢልበይናት ምን ፈንተቀምና ሚንሁም። ደግሞ ይሄንን የሚያደርግላቸውን ጌታ አንተን ልኮላቸው አስተምረህ እምቢ አሉ አይደል? ፈንተቀምና አላለም የሌላን ሰዎች ኳሊን ግረፈው ሎሚ እንዲሰማ ይላል አማራ። ማለት አበያው በሬ ራሱ አይገረፍም። የቀናው በሬ ነው የሚገረፈው። ትንሽ አንቀሳቅሰው አላምደው እየተባለ ማለት ነው። ሰዎች እንዲህ እናደርጋቸዋለን እንዲህ እናደርጋቸዋለን ከሚባሉ ይልቅ ልክ የነሱ አይነት ስራ ሰርተው የመጨረሻ የደረሰባቸውን መንገር ምን ማለት ነው? እኔን ያየህ ተቀጣ በላ ማለት አይደለ? እና ቂሷው ያንተ ህዝቦች እንዲህ ያለው ጌታ ነኝ እኔ ላኩህ አንተን አስተማርክ እምቢ አሉ አይደል? አዎ። አንድ ነገር ልንገርህ። ምን? ከዚህ በፊት እኮ ልክ እንዳንተ ለህዝቦቹ ልከነ ማስረጃ ሁሉ አቅርበው እንዳንተ እምቢ ብለው አላለም፣ ተበቀልናቸው አለ። ማን ላይ እምቢ ብለው የሚለውን ትቷል አይደል? ለምን መበቀል ታዲያ ከምን ጋር ይያያዛል? ከእምቢታ ጋር አይደል? እምቢ ብለው እንዳንተ ህዝቦች ተበቀልን ብሎ ምን አለ? ወካነ ሐቀን ዐለይና ነስሩል ሙእሚኒን፣ አማኞችን መርዳት ደግሞ የኛ ግዴታ ስለሆነ ነው አለ። አንተ ስለዚህ እረዳሃለሁ አይዞ ማለት አይደል? አዎ በቃ ካልገባው እስከሚደርስ ድረስ ጠብቆ እንዲገባው ማለት ነው። ካፊር ቢነግሩት አይሰማም። እቤቱ እስከሚደርስ ድረስ እኮ ነው። እንደው ደጁ ጎርፍ መጥቶ እስከሚበላው ድረስ አይ ያ ቡነየ እርከብ ማዕና ይሉታል አባቱ። ነብይ ደግሞ ያ ቡነየ እርከብ ማዕና፣ ኧረ እባክህ ሰአዊ ኢላ ጀበልን ያዕሲሙኒ ሚን አልማ፣ ይብላኝ ለአንተ ለሽማግሌው መንጠላጣ ያገኝህ እንጂ እኔማ እሮጣለሁኝ ጋራ ወጣለሁ የት ያገኘኛል ብለህ ነው አለ። ዘንድሮ ጋራ የሚያድነው ጎርፍ መች ነው?
ዛሬ ካፊሮች ብቻ ነው እንዴ?
ከላይ ሲመጣ ከታይ ሲታዘዝ ጋራ ያድን ጦር ያድን ፍርስርስ ነው የሚያደርገው እሱ።
ዛሬ ለካፊሮች ብቻ ነው እንዴ? ሸሆቹ አሉኝ እኔም ላንተ መጠጊያ የሌለ ይብላኝልኝ የሚለው ዛሬ ለካፊሮች ብቻ ነው እንዴ ነገር?
እንዲህ ያለ ሰው ራሱ ሙስሊም ለመሆኑ ምን መረጃ አለው? እሱን ካለ ከባድ ነው እኮ። እንዲያው አላህ ይድረስለት ሰው። አላህ الذي يرسل الرياح፣ አላህ ማለት እኒያን ነፋሶች የሚልከው እሱ ነው። ፈቱሲሩ ሰሓበን፣ ዳመናዎችን ይቀሰቅሳሉ። ፈየብሱጡሁ ፊ ሰማ፣ ሰማይ ላይ ዳመናውን ይዘረገዋል፣ ይበትነዋል። ከይፈ የሻህ እንደፈለገ። ወየጅዐሉሁ ኪሰፈን ቁርጥራጭ ያደርገዋል። ወደዚያ ግማሹ፣ ወደዚህ ግማሹ፣ ወደዚህ ግማሹ ያደርገዋል። ኪሰፍ ቅጣዓን። ፈተረ الወድቀ የኽሩጁ ሚን ኺላሊሂ፣ ጠብታው ከመሃሉ እየተጎረደ ሲወጣ ታየዋለህ። ዝናቡ ሲወርድ الወድቅ المطر قطرات المطر يخرج من خلاله ከዚያ ውስጥ ሲወጣ ከመሃሉ ሲወጣ ታየዋለህ። قال مجاهد وأبو عمرو بن العلاء ومطرا الوراق وقتادة يعني قطعا كسفا مالت قطعا مطرا. وقال غيره متراكما تكتاتلو ሲወድቅ ነው እንዲህ የሚባለው። وقال غيره أسود من كثرة الماء ጥቅጥቅ ያለ ጨለማ የሚመስል ዝናቡ ከመብዛቱ የተነሳ በፀሐይ ላይ ወይም በቀን ላይ ዝናብ እየዘነበ በጣም ዝናቡ ሲበዛ ጨለማ ይሆናል አይደል? ሲወርድ በቃ ብርሃን የሚባለው ነገር ወድቅ የሚለው እሱን ነው ይላል። يخرج من خلاله فإذا أصاب به من يشاء من عباده إذا هم يستبشرون። አላህ በዚያ ዝናብ የፈለገውን ባሮቹን ሲያገኛቸው ሲዘንብላቸው አካባቢያቸው ይደሰታሉ። እንኳን ሰዎች እንስሳዎች ይፈነጥዛሉ። በጣም ነው ደስ የሚላቸው። وإن كانوا من قبل أن ينزل عليهم من قبله لمبلسين وإنهم كانوا እነሱ ነበሩ من قبل أن ينزل عليهم በእነሱ ላይ ከመወረዱ በፊት ለሙብሊሲን ተስፋ የቆረጡ ነበር። ኢብላስ ማለት የእስ ማለት ነው፣ ተስፋ መቁረጥ። ፈንዙር እስቲ ተመልከት ኢላ አታሪ ረሕመቲላህ የአላህን ረሕመቶች ረድኤቶች ውጤት ተመልከተው እስቲ። كيف يحيي الأرض بعد موتها መሬት ከሞተች በኋላ ከደረቀች በኋላ ህይወት እንዴት እንደሚዘራባት። إن ذلك لمحيي الموتى ይህን ያደረገ ጌታ አላህ ሙታኖችንም ሕያው ያደርጋል። አየህ እንደው በአይንህ እያየ ሁለት ክረምት ሶስት ክረምት ድርቅ ብሎ ምንም ያልነበረውን አጠገብህ ቡቃያ አብቅሎ ያን ያህል የሚያጓጓ ቅጠል ያመጣ ጌታ አላህ አንተ ከሞትክ በኋላ ያነሳኛል ብለህ እንዴት አያነሳኝም ብለህ እንዴት ነው የተጠራጠርከው? إن ذلك لمحيي الموتى وهو على كل شيء قدير አላህ ሁሉን ነገር ማድረግ የሚችል ጌታ ነው። ولئن أرسلنا ريحا ንፋስ ብንልክ فرأوه مصفرا لظلوا ብጫ ሆኖ ቢያዩት ለظሉ ይሆናሉ من بعده يكفرون ወዲያውኑ የካዱ ይሆናሉ። የሆነ ውርጭ የሚባል ነገር አለ። ቡቃያውን አመጥቶ እንደው ክው የሚያደርገው አረንጓዴ የነበረውን ብጫ አርጎት የሚያድር ክው የሚያደርግ ወዲያውኑ ይክዳሉ። ትናንትና እንትን ቢሆን ኖሮ ولئن أرسلنا ريحا يابسة على الزرع الذي زرعوه ونبت وشب واستوى على سوقه فرأوه مصفرا أي قد اصفر وشرع في الفساد لظلوا من بعده ይሄ ከሆነ በኋላ يكفرون። أفرأيتم ما تحرثون أأنتم تزرعونه أم نحن الزارعون ያለው አላህ። እነዚህ ያሉ የአላህ ስብሓነሁ ወተዓላ ብቸኛ አድራጊ ፈጣሪ እነቱን የሚያሳዩ ማስረጃዎች እያዩ ሰዎች ይክዳሉ ለማለት ነው። ይሄ የመጨረሻው ንፋሱ ሁሉ እንደው ንፋስ ሁሉ ኸይር ይዞ ኸይር ብቻ ይዞ አይደለም የሚመጣው ለማለት ነው። ዝናቡ ሁሉ ኸይር ይዞ አይደለም የሚመጣው። አንዳንድ ጊዜ የደረሰውን ዝናብ እንትን እህል በሚቀጥለው ሳምንት እናጭዳለን፣ በሚቀጥለው 15 እናጭዳለን እያለ ባለበት አንበጣ ይልክና ሙልጭ አድርጎ በልቶት ያድራል። እኔው ትንሽ እኮ መፈናፈኛ እኮ አይተውም። ገና ደግሞ እንዲያው ሊይዝ ሲል ጤፉ ሊያፈራ ባቄላው ምናምን ሊል ሲል ምናምን ጧት ስትነሳ ከእንትን ከስሎ ታገኘዋለህ። ሐታ ለከብት እንኳን ቀለብነት መኖነት የማያገለግል እንደዚህ ጭብጥ ሲደረግ አመድ የሚሆን ግን ቆሞ ነው የሚታየው። ነካ ስታደርገው ክው ነው። እህል የለው ምን የለው። ይሄ ሁሉ የኔ ተአምር ነው ለማለት ነው። كذلك نخرج الموتى لعلكم تذكرون. الله الذي يرسل الرياح فتثير سحابا فيبسطه في السماء كيف يشاء. ولئن أرسلنا ريحا فرأوه مصفرا ይሄ ስፊራሩ ያለ ጊዜው ሲደርቅ ከጥቅም ውጭ ሲሆን ነጭ መሆን ሲገባው ሲደርስና በስነ ስርዓቱ ሲበስል ወደ ነጭነት ነው አገዳው የሚቀየረው። ይሄ መሀል ላይ ሲቋረጥ ግን ከጥቅም ውጭ ሲሆን ወደ ቢጫነት ነው የሚቀየረው። ይሄን ሲያዩ ለظሉ من بعده يكفرون። فإنك لا تسمع الموتى አንተ ሙታኖችን አታሰማም። فإنك لا تسمع الموتى ولا تسمع الصم الدعاء ማለቱ ነው። لا تسمع الموتى የሞቱትን አታሰማም። ولا تسمع الصم الدعاء ولا تسمع الصم ደንቆሮችንም እኮ አታሰማም። ምን የሞቱትን ብቻ በቁም እያሉም የደነቆሩትን አታሰማም። አዱዓ ጥሪን አታሰማም።
ኢዛ ወለው ሙድቢሪን፣ እነዚህ ደንቆሮዎች ጀርባቸውን ሰጥተው ሲዞሩ ፊት ለፊት ካሉ ደንቆሮ እንኳን ቢሆን እያልክ በምልክት ታሳየዋለህ ማለት ነው። ደንቆሮ ፊቱን ከዞረ እንዴት ነው የምታሰማው? ላለመስማት ወስኗል ማለት እኮ ነው። ጨርሷል። እሱ የመገናኛ እንትኑን መንገዶችን በሙሉ ዘጋግቶብሃል ማለት ነው። إنك لا تسمع الموتى የትኞቹን ሙታኖችን ነው? ሩሃቸው የወጡትን ሰዎች ማለት ነው።
ካፊሮች ማለት ካፊሮች ማለት።
لا ولا تسمع الصم እነሱ ይሆናል። ግን إنك لا تسمع الموتى ቀብር ውስጥ ያሉትን አገሌ ገሌ እያልክ ብትጠራቸው እንደማታሰማቸው ولا تسمع الصم الدعاء እነዚህ ደንቆሮዎችንም አታሰማቸው። ደንቆሮዎች ማለት የተባሉት እዚህ ላይ ካፊሮች ማለት ነው። ሙታን የተባሉት ግን ራሱ ሙታኖች ናቸው። يقول تعالى كما أنك ليس في قدرتك أن تسمع الأموات في أحداثها في أجداثها ولا تبلغ كلامك الصم الدعاء الذين يسمعون وهم مع ذلك مدبرون عنك. ደንቆሮዎችንም እንዲሁ አታደርስም፣ ልታሰማ አትችልም። በተለይማ ጀርባ ከሰጡ አለ። كذلك لا تقدر على هداية العميان عن الحق وردهم عن ضلالهم وما أنت بهادي العمي عن ضلالتهم
ነስቢህ ነው لا تسمع الموت።
ما أنت بهادي العمي عن ضلالتهم የታወሩትን ሰዎችም እንዲሁ ከተሳሳቱበት መንገድ አትመልሳቸውም። አይኑ የጠፋ ሰው ከተሳሳተበት መንገድ አምጥተህ ወደ ቀጥታው መንገድ ልታስይዘው አትችልም። በዚህ ብትመልሰው በዚህ ገደል ይገባል፣ በዚህ ብታስይዘው በዚህ ገደል ይገባል። وكذلك الكفار إن تسمع إلا من يؤمن አለ። ይሄ የጆሮአቸው መደፈን አታሰማም እንዳለ ሁሉ የጆሮአቸው መደፈን ከጥሪ ጋር የተያያዘ ነው። የአይናቸው መጥፋት ደግሞ መንገድ ከማስያዝ ጋር ነው። አይኑ የጠፋ ሰው ቁጭ ቢል የምትለውን ይሰማል። ግን ለመሄድ አስቦ አንተን ሰምቶ በአንተ ተከትሎ ይዘው ካልሄድክ በስተቀር ወደዚህ ብትል ወደዚህ ብትል ወደ ቀኝ አሁን ወደ ግራ ሄዶ ይወድቃል። ወደ ግራ ስትለው ወደ ቀኝ ብሎ ይወድቃል። እሱ ማለት ያለበት አንተን ተከትሎ ብቻ መሄድ ነው። لا تهدي العمي عن ضلالتهم ማለት አንተን እምቢ ብለው የሄዱትን ሰዎች ሂዳያ ልሰጣቸው አትችልም፣ አታሳያቸውም ማለት አይደለም። ሂዳያ ሙሉውን ቀጥታው ማስያዝን አትችልም ለማለት ነው። لا تهدي من أحببت እንደሚለው ሌላ ቦታ ላይ ማለት ነው። እንግዲህ እዚህ የመሰለው አላህ ኩፋሮችን እንደ ሙታን ቆጠራቸው፣ ኩፋሮችን እንደ ደንቆሮ መሰላቸው፣ ኩፋሮችን እንደ አይነ ስውራን ቆጠራቸው። كذلك لا تقدر على هداية العميان عن الحق وردهم عن ضلالتهم بل ذلك إلى الله ማለቱ ነው። إن تسمع إلا من يؤمن አንተ ማሰማት የምትችለው እኮ የሚያምንህን ነው። አማኝን ታሰማለህ። የሚያምን ሰው ለመቀበል ተዘጋጅቷል ያለው መንገር ብቻ ነው፣ ይሰማል። የነጋሪ ያለህ እያለ ነው ያለው። ግን የማያምን ሰው فذكر من يخاف وعيد فذكر من يخاف وعيد إن تسمع إلا من يؤمن بآياتنا فهم مسلمون ሙስሊሞች ሆነው በአንቀጾቻችን የሚያምኑትን እንጂ እንዲህ ዝም ብሎ ማሰማት አይቻልም ነው። ይሄ ተስሊያ ነው ለነብዩ ዓለይሂ ሰላቱ ወሰላም፣ ማረጋጊያ ነው፣ ማጽናኛ ነው። ምንድነው እንደው ጠዋት ማታ ለህዝቡ እሪ እያሉ እያስተማሩ እየተጨነቁ ባሉበት ሰው ግን አይሰማቸውም። ነግረውት ነግረውት አሁንም እዚያው ሲያፎነድድ ያገኙታል። እዚያው ነው አስተምረው አስተምረው አሁንም አይሰማ። አንዳንዱማ እንደውም ሊሰማቸው ፈቃደኛ አይደለም። እና በዚህ ጊዜ ያዝናሉ። እንዲሁ ምን ይሻላል ነገር إن تسمع إلا من يؤمن ምን አስጨነቀ አንተ እኮ ማድረስ ብቻ ነው። إن عليك إلا البلاغ المبين ما أنت عليهم بمسيطر ጎትተህ በገመድ ወስደህ እኮ የምታስገባው አይደለህም ነው። ዳዒዎች ሁሉም ይህንኑ ነው መከተል ያለባቸው። አንዳንዱ ዳዒ የሆነ መስጂድ ኢማም ይሆናል፣ ያስተምራል ያስተምራል፣ እንዲያውም ሰው እየሸሸው ይሄዳል። ኦ ይህቺ ሰውዬ እኮ ዋሃቢ የሆነች አሉ፣ ኧረ አልሰማህም ቢልና እንዲያውም ከጀማዓው ይቀርበታል። ከዛ በኋላ ወይኔ እንዲያው ለፍቶ መና ሆንኩኝ እኮ ይላል። አንተ ምን አስጨነቀህ? ነግረሃል አይደል? ለዚህ ብለው ለምንድን ነው እውነቱን ማትናገሩ? ምን ያደርግላችኋል? ይሄ መውሊድ ምናምን የማይረባ ነው። ጫት መቃም እንደው የሞኝ ስራ ነው። ለምን አትገልጹም ሲባሉ ሰው እኮ እንዳይሄድብን እንዳይጠፋብን ብለን ነው። ምን ያደርግልሃል? ታዲያ ነብያት ተለማምጠው አይሄዱም ነበረ? ነብያት ሰው ለማባረር ብለው ነው ሐቁን የተናገሩት። አንተ ከነብያት የበለጥክ ሐኪም ሆነህ ነው? እንደው በጣም ጭንቅ ጥብብ እኮ ነው የሚሉት ነብያቶች ለማስተማር። لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا እኮ እስከሚባል ድረስ ነው። ومع ذلك እውነት አትደብቅ። ዳዒ ሆነህ እውነት አትደብቅ። ለሚቀጥለው ትውልድ ስራ ጥለህ አትሂድ። እነ ሼህ ገሌ ነበሩ እየተባለ መከራ አታሳየን። ጫትን ቀደም ብለው ያሉ ሰዎች ተቃውመውት ቢሆን ኑሮ ዘንድሮ እንዲህ መከራ አያስይዝም። መውሊድ ገና ሲጀመር እዚያው ተፋትገው አስቁመውት ቢሆን ኖሮ እንዲህ አይንሰራፋም ነበረ። አሁን እንዲያውም ማውራቱ ስለ መውሊድ መናገሩ ራሱ ቢድዓ ነው ተባላሉ። ሼህ ሁሴን መሐመድ ሁሴን ያዕቆብ የጨነቀን አሉ። ሲሰሩም ዝም አልን አሉ። እንግዲህ ምን እናደርጋለን? ከዛ በኋላ እንዲያውም መውሊድ አለማክበር ቢድዓ ነው ማለት ጀመሩ አሉ። ኧረ አሁንስ አበዛችሁት። ለዚህ ነው እኮ ቆማጣ ይላል አማራ ሲተርት፣ ቆማጣ ቆማጣ ነህ ለአንተም አላህ ይሁንህ እጅህ እንኳን ለሌላው ለማጉረስ ብለህ ቁርጡን ካልነገርከው ከዕለታት አንድ ቀን በዚያው በቆማጣው ላጉርስህ ይላል አሉ። አሁን መውሊድ አክባሪ አከበሩ ዝም ተባሉ፣ ተናገሩ ዝም ተባሉ፣ መሳደብ። አሁን እንዲያውም ምን አሉ ኪታብ ሲጽፉ ወይም ኹጥባ ሲኸጥቡ አሉ አንዳንድ ቢድዓ ሰዎች መውሊድን የማያከብሩ አሉን። እኔ አይደለሁም ያልኩት ሼክ መሐመድ ሁሴን ያዕቆብ
መውሊድ የሚያወጣ ዲቃላ ነው አላሉ?
መውሊድ የማያወጣ
ዲቃላ ነው ብለው አልተናገሩም? ያን ጊዜ አማራ
እኔ አልሰማም።
ጥሬ ብሎበት በይፋ ነው እንጂ።
ነቢ ዓለይሂ ሰላቱ ወሰላም አስተምረው ነግረው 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 እምቢ ብሏቸው የቀረ ሰው አለ። ነቢዩን ዓለይሂ ሰላቱ ወሰላም በባህሪያቸው ያውቃቸዋል፣ በዘራቸው ያውቃቸዋል፣ በሁሉ ነገር የሚያውቃቸው ሰው ግን እውነቱን ነግረውት አይ አልቀበልም ብሎ ይቀራል። ታዲያ ዛሬ ዳዒ ምንም ቢልህ አንተ ሳትናገር በመቅረት እንጂ የምትጠየቀው እነሱ ሂዳያ ባለመያዛቸው ሱና ባለመከተላቸው መውሊድ ላይ ዘንድሮ በማየትህ የሚቀጥለው ዓመት መውሊድ ላይ በመሄዳቸው አንተ ተጠያቂ አይደለም። ካልነገርክ ግን ተጠያቂ ነህ። ጀነት አያስገቡህም። እኒህ ሰዎች ይዘው ይሄ ሰውዬ ቢድዓ ስንሰራ ዝም ብሎን ነበር፣ ኧረ እንደው አብሮ ነበር እኛው ጋር የሚበላው እንደው ደበቅ እያለ እኒ ሰቅም እያለ ነበር መውሊድ የማይሄደው ለምን አትሄድም ስለው እንደው ዛሬ እንደው ከበድ ብሎኛል እያለ ነው የቀረው እንጂ በስነ ስርዓት ኧረ እኔ እዚህም አልገኝም ብሎ በግልጽ እኒ በሪ ብሎ የቀረ ሰው ተጠያቂ አይደለም። ነብዩን ዓለይሂ ሰላቱ ወሰላም ምን አላቸው? ኢነከ ላ ቱስሚዑ ልመውታ ወላ ቱስሚዑ ሱመ ዱዓእ ኢዛ ወለው ሙድቢሪን ወማ አንተ ቢሃዲ ልዑምይ ዐን ضላለትህም ኢን ቱስሚዑ ኢላ መን ዩእሚኑ ወሁም ሙስሊሙን መን ዩእሚኑ ቢአያቲና ፈሁም ሙስሊሙን። አላህ አለዚ ኸለቀኩም ሚን ضዕፍን ከደካማ ነገር የፈጠራችሁ ነው። ሚን ضዕፍን ማለት ከድክመት የፈጠራችሁ ነው። ወይስ ሚን ሸይእን ضዒፍ መሂን ሚን ማኢን መሂን እንዳለው ሌላ ቦታ። ثم جعل من بعد ضعف قوة ከድክመት በኋላ ጉልበት የሰጣችሁ ናችሁ። ثم جعل من بعد قوة ضعفا وشيبا ከጉልበት በኋላ ደግሞ ወጣትነት ሰዓት በቃ ድንጋይ የሚፈልጥ ወጣት ሆኖ ከቆየ በኋላ ደግሞ ምርኩዝ ይዞ የሚሄድ ወሸይባ ጸጉሩ ሳይቀር የተለወጠ ነጫጭ ነጭ ሆነ ሽምግ የሸበተ ማለት እኮ ነው። የኽሉቁ ማ የሻ የፈለገውን ይፈጥራል አላህ። ወሁወ አልዓሊሙ አልቀዲር ሁሉን የሚያውቅ ሁሉን ማድረግ የሚችል ጌታ ነውና አላህ ሚን ضعፍ ሚን ማእ መሂን በጣም ደካማ ከሆነ ውሃ ሚን መንይ ዩምና ሚን ኑጥፈቲን ኢዛ ቱምና በጣም ትንሽ እኮ ነው፣ ጉልበት ያለው ይመስላል እንደ ፈሳሹ። ያንን ሰው አድርጎ አላህ ሁሉን ነገር ማድረግ እችላለሁ ብሎ የሚሞክር ጉልቤ ካደረገው በኋላ እንደገና ደግሞ ወደ ሽምግልና ይመልሰውና አጎንብሶ እየሄደ መነሳት እስከሚያቅተው ድረስ። ዘንድሮማ እንኳን ለመነሳት በሌላ እርዳታም ለመነሳት ሰው አቃተው። የድሮ ሰው ጉልበቱ ትንሽ ሰውነቱ ቀነስ ያለ ስለነበረ ሐታ ለአስታማሚ እንኳን አይከብድም ነበር፣ ለአንሺ ቀላል ነበር። ዘንድሮ ገና በእንትኑ ሲያግበሰብስ ሲያግበሰብስ ኬሻው ይሞላል። የታመመለት ህመሙ አይደለም ለአስታማሚ መከራ አይቀንስ አድርጉ። ሷህ እኔ ቁም ነገር ነው የምነግራችሁ። ወጥን ማን ያውቃል ቀለዋጭ አለ። በየቦታው የሚነገረኝ የዚህ አይነት ችግር ነው። ሰው ቤተሰቡ እንኳን ታሞ እናት አባት ቁጭ ብሎ እንዳይታመም ልጅ ጋር ልጆች እንዳያስታምሙት አልቻሉትም። ስለዚህ አጅነቢ አምጥቶ ሴትም ትሁን ወንድ እባክህ ይህንን ልጅ እንደው የምትፈልገውን እከፍልሃለሁ፣ ሌላ ቦታ ስንት ይከፈላል? 1000፣ እኔ 2000 አደርግልሃለሁ። በቃ ይሄን ግን እክፊኒ። ይሄ እኮ ዱዓ እያደረገ ነው። መቼ ላቀቃለሁ ነው። ሌላ ሀገር ላይ ይሄ እንግዲህ ትንሽ ይሉንታ ያለበት አካባቢ ነው። ምንም ይሉንታ የሌለበት አካባቢ ግን የአረጋውያን መጦሪያ ተሰርቷል። አልጋ ታሰራለህ፣ ወስደህ ትከፍላለህ። የሚከፈል ነገር አለ ይመስለኛል። ወስዶ እዚያ ይጣላል። ከዛ በኋላ ባልተወለደ አንጀቱ ባልተወለደ አንጀቷ በጥፊ እያለች እየገፈተረች እያንከባለለችም እዚያ ይኖራል እንጂ 110 120 ኪሎ የሆነ ሰው ማን እንዴት አድርጋ ነው የምታጸዳዳው? እንዴት አድርገው ነው የሚያጸዳዱት? በሰው እጅ ሲገባ እብትላ ነው፣ ፈተና ነው። الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير። የሚገርም ነው ታሪካችን። እነዚህ ነው። ከምን ተነሳን ምን ደረስን? ለዚህ ነው አልይ ብን አቢ ጣሊብ የሰው ልጅ ምን የሚያኮራ ነገር አለው ፈተሽ ሲያረጉት አሉ። ሰው ማለት እንደው ሊኮራ የማይችል ኸልቅ እኮ ነው። እንዴት መጀመሪያው ከታየ ኑጥፈቱን መዚራ የሚናቅ ፈሳሽ እኮ ነው። እንዲሁ ጠረጋ አድርገህ በሶፍት የምትጥለው ነገር እኮ ነው ሰው ማለት ሲጀመር እንደዚህ ያለ ነው። ኑጥፋ መዚራ የሚናቅ ማለት ነው። እዚህ ግባ የማይባል በሻንጣ የማይያዝ የወርቅና የብር ያህል እንኳን ክብር ያልተሰጠው ብዙ እንዲያውም ሽንት ቤት ታጥቦ ሜዳ ተጣለ እኮ። طيب ከዚያ ተርፎ ነው ሰው የሚሆነው አይደል? በዚህ አይነቱ ካየነው የሚከበር አይደለም ማለት ነው። መባሉ ፊል መባል በሽንት መውጫ አካባቢ የሚመጣ ነገር በዚያ ሰፈር ነው የወረደው። ደግሞ አንድ ጊዜ አይደለም ሁለት ጊዜ በሽንት መውጫ ሁለት ጊዜ ከአባቱም የሁለቱንም ሽንት መውጫ አካባቢ ፈትሾ ነው የመጣው። አሁን ያንን የሚያስታውስ ሰው እንደው እኔ ምን አለብኝ ብሎ እንደዚህ መንቦጥረር አለበት? طيب ከዚያ ያን ረስተናል። አሁን እኛ ስንኮራ ያን ረስተን ነው። መቼ ነው ታዲያ መሀል ላይ እንዴ አሁን ምን አለብን? ይሄው ሱፉ ተለብሶ የ1000 ብር ጫማ ተደርጎ የ1000 ብር ዘንድሮ ነው፣ በዘንድሮ አያኮራም ለካ የድሮ 1000 ብር ማለት ነው። እኛም እኛ ልጅ ሆነን የ1000 ብር ጫማ አደረገ ማለት ሰውየው በቃ። ከዚያስ በዚያን ጊዜስ ቢሆን እውነቱ ከታየ በዚያ ጊዜስ ቢሆን የሚኮራው በዚህ በሆዱ ነው አይደል? በከረጢቱ ከረጢቱ ማር ያሸገ መስሎት ነው ውስጡ ማር አይደለም። ሚሙን በአሊፍ ሲቀየር ከረጢቱ ውስጥ ያለውን በደንብ ማለት እኔ በግልጽ መናገር አልፈልግም። ሚሙን በአሊፍ ቀይራችሁ ካነበባችሁት ውስጥ ያለው እንደዚያ ነው አሉ አሊ ኢብን አቢ ጣሊብ እንደዚህ አሉ። አወሉ ኑጥፈት መዲራ አኺሩስ ጂፈቱን ቀዲራ። መጨረሻ ሲሆን ከሞትክ እኮ የመጨረሻ ለአንተ ክብር ትሰጥ የነበረችው ሚስትህ እንኳን አፍንጫዋን መያዝ ትጀምራለች። መጨረሻ አንተን የምትወድ እናትህ አፍንጫዋን ይዛ ነው የምታለቅሰው። ወበይነሁማ የሕሚሉ الዓዚራ አሉ አሊ። በዚህ መካከል ቢሆን ከረጢቱ ቆሻሻ አይደለም ወይ? እንዴት ነው የሚኮራው? يعبر በአጭሩ ይህንን የቁርአን አያት ነው የሚነግረን። ሰው ማለት አላህ الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير. ويوم تقوم الساعة ቂያማ ሲኖር፣ ቂያማ ሲከሰት يقسم المجرمون፣ يقسم المجرمون ከሃዲዎች ይምላሉ። ምን ብለው? ما لبثوا غير ساعة፣ በጣም ትንሽ ሰዓት እኮ ነው የቆየነው ዱንያ ላይ፣ እኔ ምንም ጊዜ አላገኘንም። كذلك كانوا يؤفكون፣ ልክ እንዲህ ነበር ሲወናበዱ የነበሩት ገና በዱንያም ላይ እያሉ እንዲሁ አያመሰግኑም። وقال الذين أوتوا العلم والإيمان፣ እውቀትና እምነት የተሰጡ ሰዎች ይላሉ لقد لبثتم في كتاب الله إلى يوم البعث፣ በአላህ ውሳኔ መሰረት እስከ ቂያማ ድረስ ቆይታችኋል። في كتاب الله ማለት في علم الله ማለት ነው ይላሉ። أي فيرد عليهم المؤمنون العلماء في الآخرة كما أقاموا عليهم حجة الله في الدنيا، فيقولون لهم حين يحلفون ما لبثوا غير ساعة لقد لبثتم في كتاب الله، أي في كتاب الأعمال إلى يوم البعث እስከ ቂያም ቀን ድረስ፣ أي من يوم خلقتم إلى أن بعثتم፣ ከተፈጠራችሁ ጀምሮ እስከምትቀሰቀሱ ድረስ አይደል ያሳለፋችሁት? ولكنكم كنتم لا تعلمون፣ ግን እናንተ እውነትን የምታውቁ አልነበራችሁም። እውነትን ልታውቁ የተዘጋጃችሁ አልነበራችሁም። فيومئذ የዚያ ዕለት لا ينفع الذين ظلموا معذرتهم፣ እነዚያ ራሳቸውን የበደሉ በሽርክ በኩፍር ራሳቸውን የበደሉ ሰዎችን አይጠቅማቸውም معذرتهم ይቅርታ መጠየቃቸው፣ ምክንያት ማቅረባቸው። እንዲህ ስለሆነ ነበር እኮ ጨርቄ ነጃሳ ስለሆነ እኮ ነው ያልሰገድኩት የሚል። ولا هم يستعتبون የይቅርታ መጠየቂያ ጊዜም አይሰጣቸውም። استعتاب ማለት እሺ ተመልሰን እንግዲህ ጊዜ ይሰጠንና ታርመን አስተካክለን እንመለስ አይሉም፣ አይሰጣቸውም፣ እንትን አይፈቀድላቸውም። أي ولا هم يرجعون إلى الدنيا كما قال تعالى وإن يستعتبوا فما هم من المعتبين። ኧረ እንመለስና እንግዲህ አስተካክለን እንምጣ እኛ እውነቱ መሆኑን በደንብ ስላልገባን ነው ካሉ ያ ዕድል አይሰጣቸውም ማለት ነው። ولقد ضربنا للناس في هذا القرآن من كل مثل፣ ለሰው ልጆች በዚህ ቁርአን ውስጥ በየአይነቱ የምሳሌ አይነቶችን አስቀምጠናል አለ። ያኒ ብዙ ምሳሌ አድርገናል ለማለት ነው። እንደው ምሳሌ የተባለን ሁሉ በሙሉ አድርገናል ማለት ሳይሆን የምሳሌ አይነቶችን በሙሉ ጠቅሰናል ማለት ሳይሆን ብዙ ምሳሌዎችን አድርገናል ማለት ነው። من كل مثل ከምሳሌ አይነቶች ብዙዎችን አድርገናል። ولئن جئتهم بآية እነሱ ግን ተአምር ብታመጣላቸው ليقولن الذين كفروا إن أنتم إلا مبطلون፣ ከሃዲዎች ለእናንተ ምን ይላችኋል? አበላሾች ናቸው፣ አጥፊዎች ናቸው ይሏችኋል። كذلك يطبع الله على قلوب الذين لا يعلمون፣ ልክ በዚህ መልኩ ነው የሚያትምባቸው እነዚህ የማያውቁትን ሰዎች አላህ ስብሓነሁ ወተዓላ ምንም ነገር እንዳያረጉ የሚያትምባቸው፣ ለኸይር እንዳይታደሉ የሚያደርግባቸው እነዚህን ሰው ነው። ፈስቢር፣ አዲያ እንዲህ ከሆነ ሁኔታው አንተ ታገስ። ኢነ ወዕደ ላሂ ሐቅ፣ የአላህ ቃል እውነት ነው። ወላ የስተኺፈነከ አለዚነ ላ ዩቂኑን፣ እነዚያ ሙቶ መነሳትን በእርግጠኝነት ያላመኑ ሰዎች አያቃልህ፣ አንተን አይገፋፋህ፣ ወደ እልህ አያስገባህ። ላ የስተኺፈነከ፣ እስቲኽፋፍ ማለት በጣም አቋምክን እንድትቀይር። በል اثبت على ما بعثك الله به فإنه الحق الذي لا مرية فيه ولا تعدل عنه وليس فيما سواه هدى يتبع بل الحق كله منحصر فيه. جزاكم الله خيرا وبارك الله فيكم، وفقني الله وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.